ቆሞ እንደ አውራጅ ወጋግራ ወቀፍ ማገር ቱጃ ግድግዳና ጣራ የሀገር መስሪያ ቁስ በመሆን የቆመ፣ ሀገሬ እልፍኝሽን ግርማ የከደነ፣ ሀገሬ ጠላትሽን ሌት ቀን እያደነ እንደ ሶለግዱካ እየተከተለ አይቀጡ የሚቀጣ ማርኝ እያስባለ ጠላትሽ የሚያውቀው ጀግና ልጅሽ አለ። በአረንጓዴ ቢጫ ቀይ ተሰድሮ ካንቺ መገለጫ በላይም ተሻግሮ ለነጻነት ዋቢ ገድሉ ተሞክሮ ሆኖ በማጀገን የዓለም ጥቁርን ዞሮ የአርነት ምልክት የሆነው ታድሎ ድፍን ግፉዓንን ያስተማረ ዙሮ ኢትዮጵያ ሀገሬ ዓላማ ሰንደቅሽ ባንዲራሽ በኩራት ከብሮ እንዲጸናልሽ እንዲሆን የተጋ ሀገሬ ልጅ አለሽ። ማህፀንሽ አይነጥፍም እናት አለምዬ የደፈረሽው ደም አሁን አይኔ እያየ እያለ የሚቀጣ ልጅ አለሽ ሀገሬ እምባሽ ውሎ ሳያድር የሚያብሰው ዛሬ።
ኢትዮጵያ የብዙ ሺህ ዓመታት ታሪክ ያላት ሀገር ስትሆን ለውጭ ጠላትና ለባንዳዎች ያልተንበረከከች የሰላም የእውነት ምድር ነች። ኢትዮጵያ እንደ ሀገር እንድትቀጥል የአማራ ሕዝብ ከሌሎች ወንድሞቹ ጋር በመሆን ብዙ ዋጋ ከፍሏል። የአማራ ሕዝብ ኢትዮጵያ ኢትዮጵያ ሆና እንድትቀጥል እንደ ሻማ ቀልጦ እንደ መስኖ አትክልት የራሱን ደም እንደ ውሃ እያጠጣ ነው። የትግሬ ዘራፊ ቡድን የመጀመሪያውን ጦርነት በወልቃይት አማሮች ላይ የጀመረው በየካቲት 21 ቀን 1972 ዓ.ም አርብ ዕለት ምሽት ነበረ። በዕለቱ በተደረገው ጦርነት የትግሬ ዘራፊ ቡድን 73 ሰዎችን አጥቷል። ከዚህ ዕለት ጀምሮ የትግሬ ወራሪ ቡድን የወልቃይት ጠገዴንና የጠለምትን አማሮች ሊጨርሱት እንዳሰቡ ሲገነዘብ ወጣቱ ራሱ ከፋኝ የሚል ቡድን አቋቁመው ለመመከት ተነሱ። የትግሬ ዘራፊ ቡድን ኢትዮጵያዊ መሰረት የላቸውም። በአስተሳሰባቸው የጣሊያን ቅሪቶች ናቸው። የህወሓት መስራቾች ወላጆቻቸው ለቀይ ገዢው ጣሊያን ያደሩ ሹምባሾች፣ ቤተሰቦቻቸውም ከነሱ በሚያገኙት ፍርፋሪ ያስተዳድሩ ነበር። ለመሆኑ የትግሬ ዘራፊ ሽፍታና እንደ ፈረስ የሚጋልቡት ኦነግ ሸኔ የአማራ ህዝብን ለምን በጠላትነት ፈረጁት? የትግሬ ዘራፊ ቡድንና ኦነግ ሸኔ ሁለቱም አስተሳሰባቸው ከአንድ ወንዝ የተቀዱ ሲሆኑ ከመርፌ ቀዳዳ የጠበቡ መሆናቸው የሚፈጽሙት ወንጀል ሕያው ምስክር ነው። የትግሬ ዘራፊ ቡድን በተመሰረተ በዓመቱ በ1968 ዓመተ ምህረት ባሳተሙት የፖለቲካ ፕሮግራም ማኒፌስቶ ላይ በግልጽ አስቀምጠውታል። የአማራ ሕዝብ ከማንኛውም ኢትዮጵያዊ በባሰ መልኩ ጠላቱ እንደሆነ እንዲህ ሲሉ አስፍረውታል። ጨቋኟ የአማራ ብሔርም ጭቆናዋን እስካላቆመች ድረስ ህብረተሰባዊ ረፍት አታገኝም። የትግራይ ህዝብ ብሔራዊ ትግል ጸረ አማራ ብሔራዊ ጭቆና፣ ጸረ ኢምፔሪያሊዝም እንዲሁም ጸረ ንዑስ ከበርቴያዊ ጠጋኝ ብሔራዊ ትግል ጸረ አማራ ብሔራዊ ጭቆና፣ ጸረ ኢምፔሪያሊዝም እንዲሁም ጸረ ንዑስ ከበርቴያዊ ጠጋኝ ለውጥ ነው። ስለዚህ የአብዮታዊ ትግል ዓላማ ከባላባታዊ ስርዓትና ከኢምፔሪያሊዝም ነፃ የሆነችዋን ታላቋን ትግራይን መመስረት ነው ይላል። ይሄ ዘራፊና አሸባሪ ቡድን ከመነሻው አማራን ለማጥፋት ቆርጦ የተነሳ መሆኑን ከአማራ ሕዝብ ጋር ሂሳብ ለማወራረድ እስከ ሲኦል ድረስም ቢሆን እወርዳለሁ ማለቱ ምስክር ነው። ይህ አሸባሪ ቡድን ከአባቶቹና ከአያቶቹ ባደራ መልክ የወረሰው ነገር ቢኖር የባንዳነት፣ የሌብነትና የጸረ አማራነት ኢትዮጵያዊነት ነው። ይሄ ባንዳና ሌባ ቡድን የክህደቱን ጥግ ያሳየው ያጎረሰውን እጅ በይፋ የነከሰው ጥቅምት 24 በሰሜን እዝ በመከላከያ ሰራዊት ዘግናኝ ድርጊትና በማይካድራ የፈጸመው አሰቃቂ ጭፍጨፋ ማሳያ ነው። በዚህ ጦርነት ውስጥ በተቆጣጠሩት የአማራ ክልል ቤት ንብረት ማውደማቸው፣ የቻሉትን መዝረፍ ያልቻሉትን በማቃጠል ከህፃናት እስከ አዋቂ ያሉትን በአሰቃቂ ሁኔታ በመግደል በአማራ ሕዝብ ላይ ያላቸውን ጥላቻ የመጨረሻውን የወንጀል ጥግ ድረስ ሂደው አሳይተዋል። በእርሻ ላይ የነበሩ የገበሬውን በሮች አርደው በልተዋል። በግጦሽ ቦታ የነበሩ ላሞችን በጥይት ረሽነዋል። የበሉበትን ማዕድ ተጸዳድተውበታል። የገበሬውን ሞፈርና ቀንበር በእሳት አቃጥለዋል። እጽዋትንም ረሽኗቸዋል። ሽሮ በርበሬና ሊጥ ሳይቀር ወደ ትግራይ ወስደዋል። በዚህ ጦርነት ከፈጸሙት ወንጀል የለም፣ ያልፈጸሙት ወንጀል የለም። ቤተ እምነቶችን አፍርሰዋል፣ ተጸዳድተውባቸዋል። ሴቶች ተደፍረዋል። የ85 አዛውንት መነኩሴ ተደፍረዋል። ቁርአን በመቅራት ላይ ያሉ የ8 ዓመት ሕፃናት ተገድለዋል። ብቻ ይሄ ጠባብና የነገሰ ቡድን የአያቶቹን የሚካኤል ስዑልና የአጼ ዮሐንስን አደራ ፈጽሟል። ለማሳያ ያክል ሚካኤል ስዑል የጎጃም አማሮችን በአሰቃቂ ሁኔታ ከገደለ በኋላ ቆዳቸውን ገፎ ጭድ ጠቅጥቆበታል። አጼ ዮሐንስ፣ ትግሬው አጼ ዮሐንስ በወሎ ሙስሊሞች ላይ የፈጸመው ግፍ ዘግናኝ ነበረ። በቦሩ ሜዳ ብቻ በአንድ ቀን ከ20,000 በላይ ሙስሊሞችን አንገታቸው ተቀልቷል። ከሞት የተረፉትን ሃይማኖታቸውን በግድ አስቀይሯቸዋል። በተመሳሳይ በቃሉ፣ በጭፍራ፣ በወረባቦና በየጁ የተገደሉት ሙስሊሞች ቁጥራቸው እጅግ የላቀ ነበር። በድጋሜ ባለፈው ጥቅምት 20 2014 ዓመተ ምህረት ወሎን በተቆጣጠሩ ሰዓት የወሎን ንብረት ወደ ትግራይ አሟጠው ሲጭኑ ያልቻሉትን አውድመውታል። እነዚህ ሰዎች የእጁጅና መእጁጅ ናቸው እንዲል አስገድዶኛል። ምክንያቱም በምድር ላይ ያልሰሩት ወንጀል የለም፣ እምነትም የላቸውም። በቀጣይ የአማራ ሕዝብ ተደራጅቶ እነዚህ ሰዎች ካልተከላከለ የሚዘርፉት ሲያጡ በድጋሚ ወደ አማራ ክልል ገብተው ሕዝቡን ለምግብነት ወደ ትግራይ የማይጭኑበት ምክንያት አይኖርም። ምክንያቱም እነሱ የእጁጅና መእጁጆች ስለሆኑ። በመጨረሻም የአማራ ሕዝብ ካለፈው ተምሮ በትንሹም በትልቁም ከመናቆር ወጥቶ ልዩነቱን አቻችሎ በመደራጀት ለዘመናት ብዙ ዋጋ የከፈለባትን ሀገር ኢትዮጵያን ወደፊት ማስቀጠል አለበት እላለሁ። መልእክቴ ነው። ኢትዮጵያ በጀግኖች ልጆቿ ተከብራና ተፈርታ ወደፊት ትቀጥላለች።